ለመጪው ክልል አቀፍ ፈተና የተሻለ ውጤት ለማምጣት የክረምት ጊዜያቸውን በትምህርት እያሳለፉ መሆናቸውን በሰሜን ጎንደር ዞን ደባርቅ ከተማ የማጠናከሪያ ትምህርት እየተከታተሉ ያገኘናቸው ተማሪዎች ተናገሩ። የከተማ አስተዳደሩ ትምህርት ጽሕፈት ቤት ተማሪዎች የክረምት ጊዜያቸውን በትምህርት ቤት እንዲያሳልፉና ለቀጣይ የሚያግዛቸውን ማጠናከሪያ ትምህርት እንዲያገኙ እየተሰራ መሆኑን ገልጿል። የዘገባው አድኖ ማርቆስ ነው። ቴዎድሮስ ደሴ ያቀርበዋል።
በ2016 ዓ.ም በተለያዩ የክልሉ አካባቢዎች በተከሰተው የጸጥታ ችግር አብዛኞቹ ተማሪዎች ከትምህርት ገበታ ውጭ ሆነው መክረማቸው ይታወሳል። በአንጻሩ ሰሜን ጎንደር ዞን የተሻለ ሰላም የነበረበት በመሆኑ የትምህርት ዘመኑ ያለመቆራረጥ ማጠናቀቅ ተችሏል። በዞኑ የተለያዩ አካባቢዎች የክረምት ማጠናከሪያ ትምህርት እየተሰጠ ሲሆን በደባርቅ ከተማ አንዳንድ ትምህርት ቤቶችም ተማሪዎች የእረፍት ጊዜያቸውን በትምህርት ቤት እያሳለፉ እንደሚገኙ ተመልክተናል። በከተማ አስተዳደሩ የሚካኤል አንደኛና መካከለኛ ደረጃ ትምህርት ቤት ተማሪዎች ከሐምሌ 1 ጀምሮ በመምህራን እገዛ የማጠናከሪያ ትምህርት እየወሰዱ መሆናቸውን ተናግረዋል።
ቀጣይ ዓመት ልንማር የምንችላቸውን ትንሽ ከበድ የሚሉንን ትምህርቶች እንማራለን section ኦች ላይ። እንግሊዝ ደግሞ ጀነራል እንዳለ አጠቃላይ ነው የምንማር
ተማርን እንገኛለን።
ተማሪዎቹ የሚሰጠው የክረምት ማጠናከሪያ ትምህርት ባለፈው የተማሩትንና ቀጣይ የሚማሩትን የሚያጠቃልል በመሆኑ ለክልልና ሀገር አቀፍ ፈተና የተሻለ ውጤት ለማስመዝገብ እንደሚያግዛቸው ነው የገለጹት።
አሁን እየተማርን ያለው ለቀጣይ ለስምንተኛ ክፍል ፈተና ጥሩ ውጤት እንድናመጣ መምህራኖች እያገዙን ነው በበጎ አድራጎት።
Maths ላይ አብዛኛው ተማሪ ዝቅተኛ ስለሆነ ውጤቱ የተሻለና ከፍተኛ ውጤት ለማምጣት እያስተማሩ ይገኛል። እንግሊዝ ትምህርት ደግሞ ለሌላውም የትምህርት አይነት እያገዘን ነው ያለው።
በትምህርት ቤቱ የማጠናከሪያ ትምህርቱን የሚሰጡ መምህራን ተማሪዎች በሚቀጥለው የትምህርት ወቅት የተሻለ ውጤት እንዲያስመዘግቡ በክረምት ትምህርት እየሰጡ መሆኑን ገልጸዋል።
ከ2 ሰዓት እስከ 6 ሰዓት ከተማ ወጥተን ካራምቡላ፣ ፑል ቤት፣ ሻይ ቤት ቁጭ ብለን ከምናሳልፍ ከሐምሌ 1 ጀምሮ በበጎ ፍቃድ ልጆች ያው እንደምታያቸው በርካታ ጥሩ ተማሪዎች አሉ። እነሱን ብናግዝ ይሻላል በሚል እያስተማርን ነው የምንገኘው።
ሌላ ቦታ ከምውል ከዚህ ብውል ልጆቼ ጋር ብውል ወይ ያስተማርኳቸው ልጆች ናቸው። ያው ያልመጡም አሉ። የመጡትን እየጎሰጎስ ነው ያሉትን ግን ባለን አቅም የሚያስፈልጉትን main point የሆኑትን የማስተማር ሂሳብ base የሆኑትን ለተማሪዎች base የሆኑ ነገሮችን ለማስጨበጥ ነው እኛ አሁን የምናስተምራቸው።
የ2016 የትምህርት ዘመን ያለምንም መቆራረጥ መጠናቀቁን የገለጹት የደባርቅ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ ፈረደ ይትባረክ ተማሪዎች የክረምት ጊዜያቸውን አልባሌ ቦታ እንዳያሳልፉ በበጎ ፈቃደኛ መምህራን አማካኝነት የቋንቋ፣ የሳይንስና የአይሲቲ የማጠናከሪያ ትምህርት እየተሰጣቸው መሆኑን ገልጸዋል።
ከዩኒቨርሲቲ በተመለሱ ተማሪዎች፣ ከኛ ጋር በሚከርሙ በጎ አድራጊ መምህራኖች እንዲሁም የቋንቋና የ ICT ክህሎት ካላቸው መምህራኖችና ባለሙያዎች ጋር በመነጋገር ከ11ኛ ክፍል፣ ከ9ኛ ክፍል፣ ከ10ኛ ክፍል እንዲሁም የ12ኛ ክፍልን ማጠናከሪያ ትምህርት ይሰጣል። በተመሳሳይ መንገድ ከአንደኛ እስከ ስምንተኛ ክፍል ያሉ ተማሪዎችን ተማሪዎች በሚመርጡት በተለይ ሂሳብ ትምህርት ላይ፣ የሳይንስ ትምህርቶች፣ የቋንቋ ትምህርት በከፍተኛ ሁኔታ እየሰጠ ነው ያለው።
እንደ ኃላፊው ገለጻ የቀጣይ ዓመት የትምህርት ዘመን እስኪጀመር በርካታ ተማሪዎች የማጠናከሪያ ትምህርቱን እንዲወስዱና ጊዜያቸውን በትምህርት ቤት እንዲያሳልፉ ለማድረግ እየተሰራ ነው ብለዋል።
የሚቀጣይ ትምህርት እስኪጀመር ድረስ የትምህርት ስራ ወይም የማጠናከሪያ ትምህርት፣ የቋንቋ ትምህርት፣ የ ICT ትምህርት፣ ልዩ ልዩ ድጋፍ ትምህርት ቤት የሚውሉበት አጋጣሚ እንዲሆን እየሰራን ያለ ነው። አሁን አጠናክረን ከዚህ ቀጥለን ይህን ወርና ነሐሴ ወርን በሺዎች የሚቆጠሩ ተማሪዎችን ወደ ትምህርት ቤት አምጥተን ክረምቱን ሙሉ በሃይስኩሎችም በአንደኛ ደረጃ ትምህርት ቤቶችም በክረምት በበጎ አድራጊ ወጣቶችና መምህራን ተማሪዎች የሚሰጡበት ሁኔታ ይኖራል ማለት ነው።
በከተማ አስተዳደሩ የሚገኙ ተማሪዎች በአቅራቢያቸው በሚገኙ ትምህርት ቤቶች የክረምት ማጠናከሪያ ትምህርቱን እንዲከታተሉ የትምህርት ጽሕፈት ቤቱ ኃላፊ ጥሪ አቅርበዋል።